በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ? አሜን። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ የአባቶቻችን የጻድቃን አባቶቻችን አምላክ በምሕረትና በፍቅሩ በይቅርታው ጎብኝቶ እስከዚህ ሰዓት ጠብቆናልና ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር መዓልቱን ሌቱን ፈቅዶ እስከዚህ ሰዓት ጠብቆ ቃለ እግዚአብሔርን እንድንመገብ እንድንማማር ፈቅዶልናልና አሁንም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የብርሃን እናት ክብር ምስጋና ይገባታል። ለብርሃነ መስቀሉ ክብር ምስጋና ይገባል። እንዲሁም ለክቡራን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው ክብር ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ አምላከ ቅዱስ ኪሩቤል፣ አምላከ ቅዱስ ሱራፌል ለሁላችንም እዝነ ልቦናችንን ይክፈትልን፣ ሁለንተናችንን ያብራልን። ሰምተን ልቦናችን ውስጥ እንዲያድር፣ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ ብሎ ቃሉን በልቦናችን እንዲያጸና እኛም መልካም እርሻ ሆነን እንድንገኝ እግዚአብሔር በቅዱስ መንፈሱ አድርጎ ይደግፈን። የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት ይቅርታ በሁላችን ላይ ለዘላለም ጸንቶ ይኑር፣ አሜን። እሺ የእግዚአብሔር ቤተሰቦች፣ ባለፈው ያው በሮሜ መልእክት የቅዱስ ሐዋርያው ጳውሎስ መልእክት ምዕራፍ 8 ላይ ያለውን በደንብ ተምረናል ማለት ነው። ሁላችሁም ሰምታችሁታል ብዬ ተስፋ አደርጋለሁ። መልእክት ግን ያው የተረዳችሁን እስቲ ግለጹ በሚለው አማካኝነት በጥያቄው መሰረት የተወሰናችሁ መልስ ሰጥታችኋል። ለሁላችሁም ቃለ ሕይወትን ያሰማልን። እግዚአብሔር ተስፋ የምናደርጋትን መንግሥተ ሰማያት ያውርስልን። እግዚአብሔር ያክብራችሁ። ሌሎቻችሁም እንግዲህ ነቃ ብላችሁ ብታደምጡ ጥሩ ነው። ጊዜ ሰጥታችሁ ከተመቻችሁ ማለት ነው። ካልተመቻችሁም ሰየው፣ ምንም አይደለም። በተመቻችሁ ጊዜ ትሰማላችሁ። ለማንኛውም እግዚአብሔር አምላካችን ለሁላችንም ማስተዋል ሰማያዊት የሆነችውን ጥበብ ያድለን። እግዚአብሔር ይስጥልን። ዛሬም እንግዲህ ከእሱ ጋር የተያያዘ ነው ትምህርቱ። በመጽሐፈ ሲራክ በጻፈው ማለት ነው ምዕራፍ 18 ቁጥር 30 ላይ ያለው ኃይለ ቃል ነው ማለት ነው። ይህም የሚናገረው ለሰውነትህ የወደደችውን ከሰጠሃት ጠላትህን ባንተ የጨከነ ታደርገዋለች ይላል። እንግዲህ ይህ ቃል ምናልባት ከዚህ በፊትም ሳንሰማው የቀረ አይመስለኝም። እኔው ራሴ በትንሹ ገልጫለሁ ማለት ነው። እና ዛሬ እስኪ ለሰውነትህ የወደደችውን ከሰጠሃት ጠላትህን በአንተ የጨከነ ታደርገዋለች የሚለው ቃል እንዴት ይረዳናል እና ማስተዋል እንዲኖር ያስፈልጋል ማለት ነው። እግዚአብሔር ለሁላችንም ይግለጽልን። እንግዲህ ለሁላችሁም በመዝሙርም በተለያየ አገልግሎት ስታደርጉ ስትሰሩ የቆያችሁ እግዚአብሔር ዋጋችሁን በመንግሥተ ሰማያት ታላቅ አድርጎ ይክፈላችሁ። ለሁላችሁም ዝማሬ መላእክትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር ያክብራችሁ። በተቻለ መጠን አንድ ማሳሰቢያ ልነግረው የምወደው የተለያዩ ማስታወቂያዎች ሲመጡ ውጫዊ የሆነ ማለት ነው፣ ከዚህ ከማህበሩ ከሃይማኖት ጋር በፍጹም የማይገናኝ ነገር በእግዚአብሔር ስም በድጋሚ ጠይቃለሁ፣ እባካችሁን አታስገቡ ማለት ነው። አስፈላጊ አይደለም። ምክንያቱም ብዙ ሰዎች ይሳሳታሉ። Link ኡ ሲመጣ እዛ ላይ click ሲያደርጉ ሰዎች የተለያየ ወይ ቫይረስ ይገባል ወይ ደግሞ ሰዎች ወይ ገንዘብ የምናገኝ እየመሰለን ያንን ነገር እንትን click እናደርጋለን እና ለእኔ ራሱ ሁለት ጊዜ ተልኮልኝ ሁለት ጊዜ መልካም መልእክት መስሎ አስተላልፌ ሁለት ጊዜ የተለያየ ችግሮች ደርሰዋል እና አደራ በድንግል ማርያም ስም፣ በቅዱሳኑ መላእክት፣ በጻድቃን ሰማዕታት ስም፣ በልዑል እግዚአብሔር ስም ጠይቃለሁ። ይቅርታ ይደረግልን ለሁላችንም። ግን እባካችሁ ካልገባችሁ ወይም እርስ በርሳችሁ በግላችሁ የምትፈልጉት ከሆነ የራሳችሁን ማድረግ ትችላላችሁ። ነገር ግን ይህ ማህበር የተመሰረተው በፍጹም እንደዚህ አይነት ነገር ውስጥ እንድንማማርበት አይደለም። ማህበሩ ስሙ ራሱ ታላቅ ስም ነው ያለው እና በእግዚአብሔር ስም ደግሜ እጠይቃለሁ፣ አደራ እላለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። እሺ፣ ወደ አርዕስታችን ስንመለስ ለሰውነትህ የወደደችውን ከሰጠሃት ጠላትህን ባንተ የጨከነ ታደርገዋለች። እንግዲህ ለሰውነትህ የወደደችውን ከሰጠሃት፣ ሰውነትህ አለ እንጂ ለነፍስህ አላለም እና ለሰውነትህ ሲል ስጋ መሆኑን ይገልጻል እና ባለፈውም በሮሜ መልእክት ምዕራፍ 8 ላይ የተማማርነው ስጋ፣ ሰው ስለ ስጋ ማሰብ ምድራዊ ሕይወቱን ስጋውን ስለማስጌጥ ወይም ደግሞ አብዝቶ ስለ ምድራዊ ዓለማዊ ሕይወት አብዝቶ በሰራና ወደዛ ፊቱንና ሕሊናውን አእምሮውን ሀሳቡን ወደዛ ባደረገ ጊዜ የመንፈሳዊ ነገር ወይም እግዚአብሔርን ደስ ማሰኘት አይችልምና ድካም ስለሚመጣበት ስጋን መከተል፣ ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወት ነው፣ የዘላለምም ሰላም ነው ይላል። ከንጉሠ ሰላም ከኢየሱስ ክርስቶስ ጋራ በህብረት ወይም ደግሞ በእግዚአብሔር መንገድ ይኖራል ማለት ነው። እናም ታዲያ እዚህ ጋር ለሰውነትህ የወደደችውንስ ከሰጣት ጠላትህ ባንተ የጨከነ ታደርገዋለች። እንግዲህ ሰውነትህ የትኛው ነው? እንደገና ደግሞ እንዴት ነው የምትሰጣትስ ለሰውነትህ? ሌላው ደግሞ ጠላትህስ ማን ነው? በአንተ የጨከነ ታደርገዋለች። ማን ነው ጠላትህ? ጠላትህን በአንተ የጨከነ ታደርገዋለች ማለት እንግዲህ ጠላት ይጨክንብሃል ይጨክንብሃል እና ለሰውነትህ የወደደችውን ከሰጣት እንዴት ድካም ሊመጣብህ እንደሚችል፣ በሌላ አባባል ስጋህን በብዙ ነገር ስለ ስጋ አስቦ የስጋን ነገር በማድረግ የምናደርጋቸው ዓለማዊ ሕይወት ነፍስን እየጎዱ ስለሚመጡ ጠላት ጥቃቱን ይቀጥላል ማለት ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ የተናገረው በአንደኛ ቆሮንቶስ ምዕራፍ 6 ላይ አለ። እንግዲህ እግዚአብሔር የተናገረው በቅዱሳናቶቹ ስለሆነ ቃሉ የእግዚአብሔር ነው ማለት ነው። የሐዋርያው ቅዱስ ጳውሎስ መልእክት ሲባል ብዙ ጊዜ የቅዱስ ጳውሎስ መልእክት ብቻ ሊመስለን ይችላል። መልእክቱ የሐዋርያው ቅዱስ ጳውሎስ በሱ በኩል ቢመጣም በሱ በኩል መጣ እንጂ ቃሉ ግን የእግዚአብሔር መሆኑን በደንብ ሊረዳን ይገባል። አንደኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ ይላል፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። በእኔ ላይ አንድስ እንኳ ነገር አይሰለጥንብኝም። ምክንያቱም መብል ለሆድ ነው አለ፣ ሆድም ደግሞ ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ሥጋ ለጌታ ነው እንጂ ለዝሙት አይደለም ይላል። እንግዲህ ብዙ ጊዜ የምንናገረው ንግግር አለ። እኛ ስጋውያን ስለሆንን ነው ኃጢአት የምንሰራው እንላለን። ነገሩ ግን እንደዛ አይደለም። በእኛ በአባባል ነው። ባለፈው አሁን ስንማር በሮሜ መልእክቱ የተናገርነው እግዚአብሔር ወልድ ኢየሱስ ክርስቶስ የስጋ መሻት እንግዲህ እስከነ ክፉ መሻቱ በመስቀል ላይ ተሰቀለ። እንደገና ደግሞ የስጋ ክፉ መሻቱ በመስቀል ላይ ሰቅለው ይልና ወይም ደግሞ እስከነ ክፉ ምኞቱ ስጋ መሞት እንዳለበት ያስተምራል። መሞት እንዳለበት ያስተምር እንጂ በስጋ መሞት በነፍስ ሕያው መሆን እንደሚያስተምር ደግሞ ራሱ ክርስቶስ ሞቶ ሕያው መሆን የምትችሉት በዚህ መልኩ ነው ብሎ ራሱ አስተምሮናል። እንግዲህ የስጋ ምኞት ሁልጊዜ የተገለጠ ነው፣ ክፉ ምኞት ነው፣ አመንዝራነት ነው፣ ዝሙት ነው።
ስጋውያን ስለሆንን እኛ ኃጢአት የምንሰራው ለዛ ነው ማለት የለብንም። በእርግጥ ስለ ስጋ ማሰብ ነው ድካም የሚያመጣው ወይም ኃጢአትን ወደ ኃጢአት የሚገፋ እና ሰው የሚሰራው ደግሞ በስጋው ኃጢአትን ቢሰራም ነገር ግን ስጋ ግን ኢየሱስ ክርስቶስ ስጋን ለብሶ የሰውን ልጅ ኃጢአት ለመደምሰስ በስጋ ላይ ያለውን ኃጢአት በመስቀል ላይ ከነክፉ መሻቱ ሰቅሎ ስጋን ኮነነ ይላል። አሁን የሐዋርያው የቅዱስ ጳውሎስ መልእክት ሁሉ ተፈቅዶልኛል፣ ግን ሁሉ ደግሞ አይጠቅምም አለ። አሁን እኛ ቤታችንን በጠረጴዛ ሞልተን ምግብ ስንመገብ ብንውል ከጥጋብ በኋላ ያለውን ውጤት እናውቀዋለን ብዙዎቻችን። እና ለሰውነት የወደደችውን ከሰጠሃት ጠላትህ በአንተ የጨከነ ታደርገዋለች። ምንድን ነው? ስጋ ያሸንፍና በስጋ ነው ደግሞ ኃጢአት የሚሰራው እና ነፍስ ስለምትደክም፣ ነፍስ ስለምትዝል፣ መንፈሳዊነትህ ስለሚዝል በአእምሮህ በደንብ በማስተዋል አትጓዝም። ማስተዋል ይጠፋል። የስጋ ምኞትን ለማድረግ ትቸኩላለህ። የስጋ ምኞት ደግሞ እንግዲህ ኃጢአት እንደሆነና ኩነኔ እንደሚያመጣ ወደ ሞት እንደሚመራ ያስታውቃል። ስለዚህ ለሰውነት የወደደችውን ከሰጠሃት ጠላትህ በአንተ የጨከነ ታደርገዋለች ማለት ጠላታችን እንግዲህ የሰው ልጆች ጠላት ሰው አይደለም። የሰው ልጆች ጠላት የጥንት ጠላታችን እባብና አውሬ ወይም ደግሞ ዘንዶ የተባለው እሱ ክፉ መንፈስ መሆኑ ግልጽ ነው ማለት ነው። ስለዚህ ጠላትህ በአንተ የጨከነ ታደርገዋለች ማለት ምን ያህል ለሰውነታችን መጠንቀቅ እንዳለብን ሐዋርያ ቅዱስ ጳውሎስም እዚህ ጋር ግልጽ ሲያደርግ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅምም ማለት መብል ለሆድ ነው፣ ሆድም ደግሞ ለመብል ነው አለና እግዚአብሔር ግን ይህንንም ያንንም ያጠፋዋል ማለት ምግብም ጊዜያዊ ነው በምድር እስካለን ድረስ፣ ስጋም ደግሞ ጊዜያዊ ነው፣ ለጊዜው ነው። እኛ ሕያው ሆነን የምትኖረው ስጋ የለበሰ አይደለም መንግስተ ሰማያት የሚገባው መንፈስ ነው። ስጋ የለበሰ ስጋዊ ደማዊ መንግስተ ሰማያትን አይወርስም ተብሏል በመጽሐፍ ቅዱስም። ስለዚህ ክርስቶስም እንደዛ ሲያስተምር እሱ ሞቶ በከርሰ መቃብር 3 ቀንና 3 ሌሊት አድሮ ሲነሳ በኃይሉ ሲነሳ ለትንሣኤው ጊዜ እናንተ ጋር ያለውን ስጋ እንደምታዩት እንደሱ አይደለም፣ በእኔ ያለውን ተመልከቱ አላቸው እና ከዚህ በኋላ ስጋውያን ሳይሆን መንፈሳውያን ነው የምትሆኑት ብሎ ስጋ ከነመሻቱ መሰቀልና መሞት እንዳለበት ያስተምራል። ይህ ማለት ሁላችንም የምንሰቀል ማለት አይደለም። ግን ልክ አባቶቻችንም ሁሉ ስለ ስጋቸው በፍጹም መጠናዊ ኑሮ አኗኗር እየኖሩ እንዲያውም ስጋቸውን አንዳንድ አባቶችን በሰንሰለት እየገረፉ ኖረዋል። ይህ የክርስቶስን መከራ ለመቀበል የመከራው ተካፋይ የደስታው ብቻ ሳይሆን የመንግስተ ሰማያት ተካፋይ ብቻ ሳይሆን የመከራው ተካፋይ ለመሆን አድርገዋል እና ሌሎችም ስለ ክርስቶስ ብለው ብዙ ጅራፍን ተገርፈዋል፣ በሰይፍም የተሰየፉ አሉ። ስለዚህም ነው ሐዋርያ ቅዱስ ጳውሎስ ባለፈው ስንማር ከክርስቶስ ፍቅር የሚለየኝ ምንድን ነው? ማን ነው የሚለየኝ? ከክርስቶስ የሚለየኝ ረሃብ ወይስ ራቁትነት ወይም ሰይፍ ነው ወይስ ምንድን ነው አለ እና ፍርሃት ነው ወይ ምንድን ነው የሚለየኝ? ረሃብ ነው ወይ አለ። ይህ ሁሉ የተያያዘ ነው እና ለዚህ ነው ለሰውነትህ የወደደችውን ከሰጠሃት ጠላትህን በአንተ የጨከነ ታደርገዋለች የሚለው። ስለዚህ እግዚአብሔር ግን ይህንንም ያንንም ያጠፋዋል። የስጋ ምኞት፣ የስጋ መሻት። ለምሳሌ ሰው መብላት መጠጣት ሊኖርበት ይችላል፣ መልበስ ሊኖርበት ይችላል። ኑሮውን ለማካሄድ ለሁል ጊዜ እግዚአብሔር እስከፈቀደለት እድሜው እስካለ ድረስ እየሰራና እየበረታ ጠንክሮ እየሰራ ሀብት ንብረቱን ቢያካብትም መጠናዊ ኑሮ መኖር እየቻለ እግዚአብሔርን ግን ለማስደሰት የሚችልበት መንገድ ካላደረገ ድካም እንዳያመጣ፣ ለዚህ ነው እግዚአብሔር ሁለቱንም ያጠፋቸዋል አለ። እግዚአብሔር ይህንንም ያንንም ያጠፋዋል ሲል ምንድን ነው? መብልና ሆድን ይላል። መብልና ስጋን ማለት ነው። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል ብሎ ሲያበቃ ከዛም ይላል ስጋ ማለት የሰው ልጆች በስጋቸው እግዚአብሔርን ማክበር እንዳለባቸው ሲናገር ስጋ ለጌታ ነው እንጂ ለዝሙት አይደለም ይላል። ሰው ከበላ ከጠጣ በተለይ ልክ እንደ አሕዛብ አበላል አመጋገብ የምንመገብ ከሆንን፣ የዓለም ነገሩን አሸንክታቡን እሱን ይዘን ብቻ ፊታችን ሙሉ ለሙሉ ወደዛ የዞረ ከሆነ እግዚአብሔርን ደስ ማሰኘት አንችልም። እኛ ራሳችን ነፍሳችንን እናጣለን። ስለዚህ የስጋ ነገር ነው። ጥጋብ ሲመጣ ደግሞ የሰው ልጅ ወደ ዝሙት ነው የሚጓዘው። ይህ ለማናችንም ቢሆን ግልጽ የሆነ ነገር ነው ማለት ነው። እና እንደዛም ስለሆነ ነው ስለ ምግብ፣ ስለ ስጋ፣ ስለ በአፍ ስለሚገባ ምንድን ነው ይህን ያህል የምትጨነቁት፣ ስለምንድን ነው የምትናገሩት ብሎ የጌታችን ኢየሱስ ክርስቶስ አስተምህሮ በአዲስ ኪዳን ማለት ነው ግልጽ አድርጎ ያስተማረን። ስለዚህ ስጋ ለጌታ ነው እንጂ ለዝሙት አይደለም። ስለዚህ ስጋችሁ የክርስቶስ ብልቶች እንደሆኑ ወይም እንደሆነ አታውቁምን? ለክርስቶስ እንግዲህ የክርስቶስ ብልቶች ማለት የክርስቶስ አካሎች። ባለፈውም ከዚህ በፊትም ብዙ ጊዜ እኔ በማቀርብበት ሰዓት እናንተ የእግዚአብሔር መኖሪያ ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። አንድ ሰው በአብ በወልድ በመንፈስ ቅዱስ ከተጠመቀ የክርስቶስ ተካፋይ ሆኗል። ስጋና ደሙን ስለተቀበለ አንድ ሰው ቤተ መቅደስ ይባላል። እንግዲህ ቤተ መቅደስ ዋናው ቤተ መቅደስ ቤተክርስቲያኑ ትልቁ ዋናው ቤተ መቅደስ የሚባለው እግዚአብሔር የወደደው የሰው ልጅ ነው። የሰው ልጆችም ቤተ መቅደስ ይባላሉ። ይህ ማለት ለሁሉም የተነገረ አይደለም። ሰው ራሱን ቤተ መቅደስ አድርጎ መኖር ከፈለገ ይችላል። እየተቀደሰ መኖር፣ ልሳኑን ኃጢአትን ወይም ደግሞ የስጋ መሻት የተባለውን ክፉን ነገር በሙሉ እየተቃወመ በመኖር ንጹሕ ሆኖ ቤተ መቅደስ ሊባል ይገባል ይችላል ማለት ነው። እና ቤተክርስቲያን ቤተ መቅደስ ናት። ቤተክርስቲያን ብቻ ሳይሆን ደግሞ የሰው ልጆች ልቦና እሷ ራሷ ቤተክርስቲያን ናት፣ ቤተ መቅደስ ናት። ለዚህም ነው ሐዋርያው ቅዱስ ጳውሎስ እንግዲህ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን ይላል። ያዕቆብም በመልእክቱ አመንዝራ ትውልድ ሆይ ዓለምን መውደድ ከእግዚአብሔር ጋር መጣላት ነው ያለው። ዓለምን መውደድ ሲል ሰው በስጋዊ ምድራዊ ለጊዜው መኖሩን እያወቀ እንዳይጠፋ ሲል አመንዝራ ትውልድ የተባልነው ደግሞ ለምንድን ነው? እኛ አንድ ጊዜ በንስሐ ታጥበን በቅዱስ ቁርባን ታትመን ስንኖር ወደ ኃጢአት መገብየት ስንጀምር አመንዝራ ይባላል። ምክንያቱም አንድ ሰው ባልና ሚስት አሉ። ወንድና ሴት ባልና ሚስት ሆነው ባል ከሚስቱ ሌላ ሄዶ ቢያመነዝር ወይም ሴትም እንደዛው ብታመነዝር አመንዝራ ይባላሉ። ልክ እንደዚሁም ደግሞ እኛ ቃል ኪዳናችን ከእግዚአብሔር ጋር ነው። ንስሐ የገባ በቅዱስ ቁርባን የታተመ ሰው ወደ ዝሙት እንዳይሄድ መጠንቀቅ አለበት። ከሆነ ግን ካደረገው ግን አመንዝራ ነው የሚባለው። በማን ላይ አመንዝሯል? ያው በገዛ ስጋው ኃጢአትን ያደርጋል፣ ከክርስቶስ ጋር ያለውን ቃል ኪዳን ያፈርሳል ያለው ማለት ነው። ስለዚህ ወደ ዝሙት እንዳይሄድ ምን ይላል? አመንዝራ ትውልድ የተባልንበት ምክንያት ዋናው ይሄ ነው። ዓለምን የሚወድ ከእግዚአብሔር ጋር ተጣልቷል። እንደገና ደግሞ ወይም ደግሞ የስጋን መሻት እዚህ ጋር አሁን አርዕስት የወሰድነው ምንድን ነው? ለሰውነትህ የወደደችውን ከሰጠሃት ጠላትህን በአንተ የጨከነ ታደርገዋለች ማለት ሰውነትህ የምትመኘውን ደስ ያለኝን የምትለውን ነገር በሙሉ ማድረግ ስትጀምር የግድ መንፈሳዊነትህ መገታት ይቆማል ማለት ነው። መንፈሳዊነትህ ይደክማል። የስጋ ነገር ደግሞ አይገታም። ምን ይሆናል? ድካምና የኃጢአት መንገድ ትጀምራለህ እና ያን ጊዜ ወደ ዝሙት በምትጓዝበት ሰዓት እንግዲህ ኃጢአት የሚስማማው ዲያብሎስ ነውና ወደ ኃጢአት ከሄድክ ደግሞ ለዛም ነው ለሰውነት የወደደችውን ከሰጠሃት ጠላትህን በአንተ የጨከነ ታደርገዋለች ማለት ዝሙት ማድረግ ስትጀምር ያው ጠላት በአንተ ላይ ይጨክናል። የሰውነት ደስ ያለው ማለት መብላት መጠጣቱ ይጀምራል። እሱ መግቢያው ቢሆን ለምሳሌ በመብላት ካለ ልክ በተለይ መጠንና ልክ የሌለው አካሄድ ስንሄድ መጨረሻ ላይ ስህተት መንገድ ስለምንጀምር ያን ጊዜ ያ የስህተት መንገድ ደግሞ የዲያብሎስ መሆኑ ነው። ያ ጠላትህ ደግሞ በአንተ የጨከነ ይሆናል ማለት ነው። በአንተ የጨከነ ታደርገዋለች ጠላትህን ይላል። ነገሩ ግን ጳውሎስ እዚሁ አሁኑ በሚናገረው ላይ በዚሁ አንደኛ ቆሮንቶስ ምዕራፍ 6 ላይ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ነው የሚለውና ስጋ የለበሰ ሁሉ መዳን የሚችለው ጌታችን ኢየሱስ ክርስቶስ ያስተማረን ቃል ስጋ ሆነ አይደለም እንዴ? ስለዚህ ቃል ስጋ ከለበሰ፣ ያ የእግዚአብሔር ቃል ስጋ ከለበሰ የሰው ልጆች ማዳን ፈልጎ ከኛ ጋር ህብረት ሊያደርግ ስለፈለገ ይህንን አስተምሮናል። ስለዚህ በስጋችሁ ጌታችን በዋጋ ገዝቶናል፣ በደሙ ዋጋ ገዝቶናል። በከበረው ቅዱስ ክቡር ደሙ በከበረውና ክቡርና ቅዱስ ስጋው አድርጎ በቀራንዮ ለእኛ የከፈለው ታላቅ ዋጋ ስለሆነ የስጋ መሻት ይኸውላችሁ ስጋ መሞት አለበት አለና ሞቶ አሳየን፣ እስከ መስቀልም ተሰቅሎ ማለት ነው። ታላቅ ዋጋን ከፈለልን። ከዚህ በኋላ እኛ ደግሞ እንግዲህ አሁንስ እንደውም ቅዳሴ ላይ ከሰማችሁት ሀበነ ንህበር በዘዚአከ ይላሉ አይደል እንዴ? ንህበር ህብረት እንሁን ከክርስቶስ ቅዱስ ስጋና ከክቡር ደሙ ለእኛ አቀብለንና ሀበነ ይላሉ፣ ስጠን፣ ንህበር በዘዚአከ መንፈስ ቅዱስ፣ ቅዱስን መንፈስ አድለን በስጋና ደሙ እና የዚህን ጊዜ እኛም ህብረት ይኖረናል። ከህብረታችን ደግሞ ከማህበሩ ከቅዱሱ ማህበር ከሚስጥሩ ተካፋዮች ከእግዚአብሔር ከመንግስተ ሰማያት ተካፋዮች የመንግስተ ሰማያት ማህበርተኞች እንድንሆን ስጠን ብለው ይላሉ ማለት ነው። እና ብሩክ ብሩክ የተባለው እግዚአብሔር ኢየሱስ ክርስቶስ እሱ ቅዱሱ ስጋውን ለእኛ ክቡር ደሙን ስለሰጠን በዚህም ምክንያት ነው በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ ለራሳችሁ አይደላችሁም ካለ ለሰውነትህ የወደደችውን ከሰጣት ማለት እግዚአብሔር የማይወደው ከሆነ ለሰውነትህ የምትሰጣት ነገር የት ሊጥልህ እንደሚችል ስለማታውቅ መጀመሪያ አስቀድሞ መጠንቀቅ ያስፈልጋል። ስለዚህ ጠላትህ በአንተ የጨከነ ታደርገዋለች የተባለው ጠላታችን በእኛ ላይ ጉልበት ወይም ደግሞ ኃይልን ስልጣንን እንዳያገኝ እግዚአብሔርን የሚያከብር አካሄድ እንድንሄድ በዚህ አመክሮ ይነግረናል ማለት ነው። ሌላው ግልጽ የሚያደርግልን ነገር ምንድን ነው? ለሰውነትህ የወደደችውን ከሰጣት ጠላትህን በአንተ የጨከነ ታደርገዋለች የሚለው ቃል እስኪ እንዴት ይረዳናል? ምንድን ነው ሰውነት የወደደችው? ለምሳሌ ከመብላት ካለልክ መብላት፣ ሌላ ሀሳብ ውስጥ ከመግባት ምክንያት ወደ ዝሙት መንገድ የሚወስድህ ከሆነ ለሰውነት የወደደችውን ስለሰጣት ነው ወደ ጥፋት ልትገፋ የቻለችው፣ ጠላትህን በአንተ የሚጨክነው ማለት ነው። ነገር ግን የእግዚአብሔርን ኃይል የምናገኝበት ምንድን ነው? ሐዋርያ ቅዱስ ጳውሎስ ከሰዱቃውያን ጋር ሲከራከር እነሱ ትንሣኤ ሙታን የለም ብለው ይከራከሩ ነበርና እሱ ግን ይህን ሁሉ እኛ የደከምነው ታዲያ ለከንቱ ነው ወይ ብሎ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ ብሎ ያስተምረናል። እንዲያማ ካልሆነ ይላል ስለ ሙታን ስለምንድን ነው ሙታን የሚጠመቁት? እና ለምን ይጠመቃል? መጠመቅስ አላስፈለጋቸውም ነበር ማለት ነው። እንግዲህ ሙታን ትንሣኤ ሙታን ከሌለ እንደገና ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምንድን ነው አለ። እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? በጌታችን በኢየሱስ ክርስቶስ ባለኝ በእናንተ ትምክህት እየማልሁ ይላል ወንድሞች ሆይ ዕለት ዕለት እሞታለሁ አለ። እንደ ሰው በኤፌሶን ከአውሬ ጋራ ከታገልኩኝ አለ። እንግዲህ ከአውሬ ጋራ የምታገለው ለምን ምን አስፈለገ? የሰው ልጅ ዝም ብሎ እዚህ ምድር ላይ እየበላ እየጠጣ ሰውነቱ ደስ ያለውን ብቻ እያደረገ እግዚአብሔርን እያሳዘነ የሚጓዝ ከሆነ መጨረሻ ላይ ጠላትህ በአንተ የጨከነ ይሆናል፣ ወይም ደግሞ ጠላትህን በአንተ የጨከነ ታደርገዋለች የሚለው አባባል ምንድን ነው? የግድ ወደ ኃጢአት ስለሆነ እየተጓዝን ያለ ነው። ጠላታችን ስልጣን ያገኛል፣ ጉልበት ያገኛል በእኛ ላይ ማለት ነው። ነፍሳችንን ሊወስድ ይዘጋጃል። የስጋ በሽታ ሊኖር ይችላል። ነገር ግን ያ ምድራዊ ለጊዜያዊ ነው። የከፋው ምንድን ነው? የዘላለም ሲኦል መግባት የሚያሳዝነው ትልቁ ነገር ነው። ስለዚህ እኔ ከአውሬ ጋር ታገልኩኝ አለ፣ ብዙ መከራ ደረሰብኝ አለ። እንግዲህ ሙታንስ የማይነሱ ከሆነ ለምን ይሄ ሁሉ ለምን ይጠቅመኛል አለ እና አትሳቱ አለ። ነገ እንሞታለንና እንብላና እንጠጣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል። እንግዲህ በጽድቅ ወይም ደግሞ ለጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ አለ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 30 ላይ ከ29 ጀምረን ማንበብ እንችላለን። ምንድን ነው ሊረዳን ይገባል። ለሰውነትህ የወደደችውን አትስጣት፣ ከሰጠሃት ግን ጠላትህ ባንተ የጨከነ ታደርገዋለች። ለምሳሌ ሰውነታችን የወደደ ምናልባት ዘፈን ሊሆን ይችላል፣ ዘፈን መስማት ሊሆን ይችላል። ምንም አይደለም። አንዳንድ ሰዎች እስካሁንም ድረስ ስለ ሀገር የሚዘፈነውን ዘፈን ምንም አይደለም ብለው ይቀበላሉ። ሲጀመር ማን ፈጠረህ ለሚለው ጥያቄ ምንድን ነው መልሳችን? እግዚአብሔር ነው። ስለዚህ እግዚአብሔር ከሆነ የፈጠረን፣ ሰማይና ምድርን የፈጠረው እግዚአብሔር ከሆነ እኛ ስለ ሀገራችን የሚዘፈነው ዘፈን ነውና ዘፈን አይደለም ወይም ደግሞ ምስጋና አይደለም ወይም ደግሞ ምንም ማለት አይደለም ባህል ነው ብለን እንወስደውና ዘፈኑን እንቀጥለዋለን ማለት ነው። እና ደስ ስላለህ ነው፣ ሰውነትህ ደስ ያላትን ነው፣ ወይም ደግሞ በአእምሮ በገዛ አእምሮ ያሰብከውን ነው ያንን የምታደርገው። ይህ ከእግዚአብሔር ጋር ያጣላሃል አያጣላህም ነው። ይህ ማለት ግን አገርን አትውደድ አይደለም የተባለው። አገርህን መውደድ ትችላለህ። ማንም ሰው አገሩን ይወዳል፣ ችግር የለውም። ግን አገርህን የምትወደው በምን መልኩ ነው? አገር እኮ መሬት ናት፣ መሬት ነው። አገሬ ስትል እኮ ሰውን ነው ማሰብ ያለብህ እንጂ እኛ ራሳችን የተለያየ ሀገር ነው ያለነው። ለምሳሌ ሀገራችንን እዚህ ሆነን ልንወዳት እንችላለን፣ ይገባልም፣ ልክ ነው። ነገር ግን እግዚአብሔር እኮ ሰማይና ምድርን የሰራው እሱ ከሆነ እግዚአብሔርን ደስ የማያሰኝ ነገር ለምን እናደርጋለን? ለምሳሌ ዘፈን ማዳመጥ ዓለማዊ ዓለምን የሚያመሰግን ነው፣ ወይም ደግሞ ሳር ቅጠሉን የሚያመሰግን ነው። ፀሐዩን፣ ተራራውን፣ ዛፉን፣ እሸቱን እያለ ይጠራል። እና ይሄንን አንዳንድ እንደውም በሃይማኖት ደረጃ ያሉ ሰዎች ይሄ ዘፈን አይደለም ብለው የሚያምኑ ሰዎች አሉ። ዞሮ ዞሮ ዘፈን ነው፣ ስለ ሀገር ስለተዘፈነ ነው። እና ሰውነት የወደደችው ማለት ደስ ስላለህ ነው ያንን ዘፈን የምታደምጠው ያለው። እና ደስ ስላለህ ነው አንድ እግዚአብሔርን የሚቃወም ከእግዚአብሔር ጋር የማይስማማ ነገር እያደረግክ የምትኖረው፣ እያደረግን የምንኖረው ማለት ነው። እና ያንን እየወጋን ከዚህ ጋር እየታገልን የምንኖር ከሆንን ነው ከእግዚአብሔር ጋር ተስማምተን የምንኖረው። ለዚህም ነው ዓለምን የሚወድ እግዚአብሔርን ደስ ማሰኘት አይችልም፣ ተስኖታልም ይላል። ባለፈው የተማርነው በሮሜ መልእክትም ተምረናል ማለት ነው። እና ለምሳሌ ሰው የአፍህን ፍሬ ትበላለህ ነው አይደል? ከአንደበትህ የሚወጣው ለሚቀጥለው ዘር ሆኖ፣ ባለፈው ስለ ቃል ስለተማርን እዚህ ላይ ቶሎ ይገባናል ብዬ ተስፋ አደርጋለሁ። ከአንደበታችን የሚወጣው ቃል ለሁል ጊዜ ቀጣይ ነው። አንድ ጊዜ ካፋችን ወጥቷል እና ያለምንም ከንቱ ነገር ዝም ብለህ ከመሬት ተነስተህ የምትናገረው ወይም ቁም ነገርነቱ እግዚአብሔርን የሚጻረር የሆነ ነገር በሙሉ በዚህ ምድር ላይ እግዚአብሔር ጋር ካጣላን ሰውነት ደስ ስላላት ነው ያንን ነገር የምታደርገው እና ኃጢአት ይሆንብሃል ማለት ነው። ኃጢአት ከሆነብህ ደግሞ ጠላት በአንተ ላይ መጨከን ይጀምራል። ይህም ማለት ኃጢአት የሚስማማው ጠላታችን ክፉ እርኩስ መንፈስ ስለሆነ ነው። ጽድቅን የሚስማማው እግዚአብሔር ነው። እናም እንደው ዘፈን አልኩኝ እንጂ በጣም ብዙ ነገሮች አሉ። ለምሳሌ ቲያትር ቤት ወይም ቲያትር ቤታችን በቴሌቪዥን ቁጭ ብለን መመልከቱ፣ ቲያትር እያየን ሳቅ፣ ጨዋታ፣ ይህ ሁሉ በእግዚአብሔር ዘንድ ምኑ ጋ ነው ስህተት ልንል እንችላለን። በደንብ ግን ራሳችን ጠልቀን ከገባንበት እናውቀዋለን። ከዚህ በፊት መዝሙር 1ን በደንብ ተምረናል ማለት ነው እና ካስታወስን እሱን ማየት እንችላለን። እንደገና ደግመን መስማት እንችላለን ታሪኩን። እና ለሰውነትህ የወደደችውን ከሰጠሃት አንዳንድ ጊዜ እግዚአብሔርን ደስ የማያሰኘው ምን ምን እንደሆነ ራሳችን እንደው ቢቻል ጽሁፍ አድርገን ራሳችን ወረቀት ላይ እየደረደርነው ይህን እግዚአብሔር፣ ምክንያቱም በጣም ብዙ ነገር ነው ያለው፣ እግዚአብሔርን የማይወደው ነገር ምንድን ነው እያልን ማሰብ ያለብን እንጂ እኔ አሁን ይሄ ደስ ይለኛል፣ ይሄን እወደዋለሁ፣ ይሄ ደስ ይለኛል፣ ይሄን እንወዳለሁ፣ ይሄን እንወዳለሁ ስንል ሳይታወቀን እዛ ላይ ጊዜ እናጠፋና እኛ የምንወደውን ነገር ስናደርግ የእግዚአብሔርን ነገር ትተን ኃጢአትን ሳናውቀው በጣም በረቀቀ መንገድ ኃጢአት ውስጥ እንገባለን ማለት ነው። እና ለዚህም ነው እናንተ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም የተባለው። ለራሳችሁ አይደለም ማለት ደግሞ እግዚአብሔርን ደስ የሚያሰኘውን ነው፣ እግዚአብሔር የወደደውን ነው ልንሰጠው የሚገባው እንጂ ለሰውነትህ የወደደችውን ከሰጠሃት ጠላትህ በአንተ የጨከነ ታደርገዋለች የሚለው ቃል ለእኛ መቼም ሊረዳን አይችልም ማለት ነው። እናንተ ግን በዋጋ ተገዝታችኋል፣ በከበረው ቅዱስ ስጋው በከበረው ቅዱስ ክቡር ደሙ ተገዝተናል። ይህ የመንግስተ ሰማያት የምንገባበትን መንገድ እዚህ ምድር ላይ በዛች በጠባቧ መንገድ እየተጓዝን እንድንኖር ያስፈልጋል። የጠባቧ መንገድ ደግሞ እንግዲህ ከተባለ ለምሳሌ ዘፈን፣ ፊልም፣ ድራማ እነዚህ ሁሉ የተያያዙ ይመስላሉ። እኔ አሁን ፊልምና ድራማ ብዬ ስላቸው ተራ ነገር ነው የሚመስሉት። በእርግጥ ተራ ነገር ይመስላሉ፣ እውነትም ነው። ግን ህይወት ውስጥ ገብታችሁ ስታዩት ነው የሚገባችሁ። አንዳንድ ጊዜ ተራ ነገር ቡና መጠጣት፣ አሁን አንዳንድ ሰው ይቸገራል መተው። ቡና መጠጣት ያን ያህል ከከበደ ለምን አንተውም? ለምንድን ነው ቡናው እኛ ላይ ኃይል ያለው? ለዛም ነው ሐዋርያው ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም አለ። በእኔ ላይ ግን አንድስ እንኳ አይሰለጥንብኝም ካለ እሱ ላይ ምንም የሚያሸንፈው ነገር የለም እዚህ ምድር ላይ። ምክንያቱም ሆድም ለመብል ነው አለ፣ መብልም ለሆድ ነው አለ። ጌታ ግን ሁለቱንም ያጠፋቸዋል። ሁለቱንም ያጠፋቸው ከሆነ ለምን ለሚጠፋው እኔ ሰውነቴ ደስ ያላት እያልኩኝ ስሰጣት እኖራለሁ? ስሰጣት ደግሞ መጨረሻ ላይ እኮ ጠላቴ ሊያሸንፈኝ ነው። ነገር ግን በዋጋ ስለተገዛችሁ ማንን ነው ደስ ማሰኘት ያለባችሁ? እግዚአብሔርን። እግዚአብሔርን ደግሞ ደስ ማሰኘት የሚፈልግ ሁሉ ባለፈው በሮሜ 8 ላይ የሰማነው ቃል ነው። ዓለምን የሚወድ ወይም ደግሞ ስለ ስጋ የሚያስብ እግዚአብሔርን ደስ ማሰኘት አይችልም፣ እንደገና ተስኖታልም አለ። ምክንያቱም ስለ ስጋ የሚያስብ ከእግዚአብሔር ጋር ተጣልቷል ብሎ ግልጽ አድርጎልናል። ባይሆን እዚህ ላይ detail ማለት ዝርዝሩ እንዲገባ እዚህ መሀል አካባቢ ጥያቄ ካላችሁ ብታነሱ ጥሩ ነው። እናንተም እንድትንቀሳቀሱ ይጠቅማል። ሁላችንም እንድንንቀሳቀስ ይጠቅማል። ትንሽ ማህበሩ ቀዝቀዝ ያለ ይመስላል። እንግዲህ አይዟችሁ፣ እየጸለያችሁ መበርታት ነው የሚያስፈልገው። ሌሎች ሌሎች መምህራን ስላሉ ለነገሩ እየተማራችሁ ሊሆን ይችላል እና እግዚአብሔር ለሁላችንም ምሕረቱንና ቸርነቱን ያብዛልን እና የአፍህን ፍሬ ትበላለህ፣ ከአፍህ የሚወጣው ቃሉ ራሱ ምንድን ነው የምትናገር የምትውለው? ሐሜት አለው ወይ አንደበትህ? ድንገት ስተናደህ ስትናገር ትሳደባለህ ወይ? ያ የአፍህ ፍሬ የተባለው ለዛ ነው። ስትሳደብ ሰውነትህ የወደደችው ነው። ሰውነትህ ደስ ይላታል ማለት የስጋዊ ቋንቋ ነውና። ግን ሁል ጊዜ ስንመለስ በዋጋ ተገዝታችኋል። ማን የገዛን? ክርስቶስ። በምን ገዛን? በከበረው ቅዱስና ክቡር በሆነው ደሙና ስጋው ማለት ነው። ስለዚህ በዋጋ ከገዛን ክርስቶስ ሲሰድቡት አልተሳደበም፣ ሲተፉበትም አልተታፋም፣ ለሚሰቅሉት ሁሉ አለቀሰ፣ አዘነላቸው። እንደውም አባት ሆይ ያለማስተዋል ያደርጋሉ ብሎ ለመነላቸው። እና ይህ ሁሉ እኛ ክርስቶስን መምሰል ነው እንጂ ያለብን እንዲህ እንዲያደርጉኝ እኔማ ይሄን አልምረውም። የተለያየ አባባል አለ፣ ሳናውቀው ከልጅነታችን ጀምሮ አብሮን ያደገ ክፉ ሀሳቦች አሉ። እሱን የምናጸዳው ቀስ በቀስ ነው። የወይናችን ስፍራ አብቧልና ጥቃቅን ቀበሮችን አጥምዳችሁ ያዙልኝ የሚለው መኃልየ መኃልየ ሰለሞን ከዚህ በፊት ተምረነዋል። እንደገና እዛ ውስጥ ገብቼ የምደግመው ነገር አይደለም። ግን እነዛ ጥቃቅን ቀበሮች የሚባሉት ከሚባሉት አንዱ ተናደህ የማይሆን ነገር ስትሳደብ፣ ልጆች ያላችሁ ከልጆቻችሁ ጋራ ወይም ትዳር ላይ ያላችሁ ከትዳር ባልደረባዎቻችሁ ጋራ የማይሆን ነገር የቁጣ ንግግር ልትናገሩ ትችላላችሁ። እና ይህንን ሁሉ ቀስ እያለን ስንቀርፈው ነው እነዛ ጥቃቅን ቀበሮች ካጠመድናቸው የማያስፈልጉ ለስጋ ምቾት የሚመስል ነገር ግን ስጋንም መንፈስንም ነፍስንም የሚጎዳ ነገር አለ። እንደዛ ባይሆን ኖሮ እዚህ ጋር ጠቢቡ መጽሐፈ ሲራክ ላይ የተጻፈው ለሰውነትህ የወደደችውን ከሰጠሃት ጠላትህ በአንተ የጨከነ ታደርገዋለች። ጠላትህን በእኛ የጨከነ እንዳይሆን ምን ማድረግ አለብን ለሚለው ሁሉን ነገር ከአመጋገብ፣ ከአነጋገር፣ ከአለባበስ ሁሉ የተያያዘ ነው እና ዕለት ዕለት የምናያቸው ነገሮች፣ የምንሰማቸው ነገሮች፣ ክፉ ነገር ራሱ ላለመስማት ራሱ ሕሊናን ራሱ መዝጋት ትልቅ ዋጋ ያሰጣል በእግዚአብሔር ዘንድ። በእግዚአብሔር ዘንድ በነገራችን ላይ ቅንጣት ታክል መልካም ያደረግናት ነገር በሙሉ አትጣልም፣ ትጻፋለች። ባለፈው ምናልባት መምህር ተስፋዬ ስለገጠመኝና ወይም እንወያይ ስለሚለው ስለገጠመኞቹ ሲናገር ከሰማችሁት ሞተው የተነሱ ሰው የተናገሩት ንግግር አለ። እዛ ሲኦል ሄደው ያዩትን ጉድ ነው የተናገሩት። እና እያንዳንዱ ከአንደበታችን የሚወጣው ቃል እንደገና ደግሞ ከአንደበታችን የሚወጣው አንድ በእግዚአብሔር ዘንድ ከአፋችን የወጣው ብቻ ሳይሆን የምናስበውም ይታያልና ይታያል። ለእግዚአብሔር የሚሳነው ነገር የለም። እሱን የሚከለክለው ጣራ ግድግዳ ወይም ደግሞ ከአንደበታችን ስላላወጣ ነው አይደለም። ሁሉም የተያያዘ ነው። ሰው ያስባል፣ ከዛ አስቦ ይናገራል። አንዳንዴም ድንገት ባያስብም ከውስጥ ከሰውነቱ የወጣውን ከህሊናው የወጣውን ነገር በሚናገርበት ሰዓት ሳያውቀው ኃጢአት ወይም ደግሞ ከመናገር ብዛት ኃጢአት አይቀርምና ይላል እና ራሱ እዛው መጽሐፍ ላይ ስህተት ታደርጋለህ እና የምንናገረው ነገር እያንዳንዷ በእግዚአብሔር ዘንድ ትታያለች እና ጥንቃቄ ያስፈልጋል። ስለዚህ ከትናንሾቹ ነው መጀመሪያ ያለብን። ለምሳሌ ቲያትር ማየት፣ ፊልም ማየት፣ ዓለማዊ የሆነ ጉዳጉዶችን ማየት፣ ልብ ወለድ መጽሐፍት ማንበብ። ልብ ወለድ መጽሐፍት ማለት ልብ ወለድ መጽሐፍቶች በሰው ሀሳብ ተጠንስሶ የተሰሩ ናቸው። አንዳንድ ጊዜ ደግሞ ከሰው እውነተኛ ታሪክ ጋር የተያያዘ እያደረጉ የሚጽፉ ናቸው። ይህ አሁን መንፈሳዊነትን የማያደርግ ልብ ወለድ መጽሐፍቶች ብዙ ጊዜ የተለያየ ዓለም ላይ ያሉትን ሕይወትን የሚናገረው ፍቅር እያለ ይናገራል። ያው ፍቅር ይዟቸው እነ እንትና እንዲሆኑ እንደዚህ ሆኑ እያለ የተያያዘ ነገር እየተናገረ እየተናገረ መጨረሻ ላይ ግን እኛ ልቦናችን ውስጥ ያ ይሞላል እና ከሰው ልቦና የወጣውን ልብ ወለድ እያነበብን በምንኖርበት ሰዓት ልቦናችን ውስጥ እኛ ውስጥም ይሞላል። ያ ልቦናችን ውስጥ ሲሞላ ለእኛ ለሕይወታችን ለነፍሳችን ጉድፈት ነው። እነዚህ ጥቃቅን ነገሮች ናቸው። ጥቃቅን ቀበሮችን አጥምዳችሁ የተባሉት ሳናቀው ራሱ በሀሳብ ራሱ የማይጠቅም ሀሳብ ከሆነ እየተቃወምን የምንኖርበት መንገድ ራሳችንን ካላመቻቸን ካላዘጋጀን ለሰውነታችን ደስ ያለውን ሁሉ ልናደርግ ነው ማለት ነው። ሳይታወቀን ኃጢአት የማይመስለን ብዙ ነገር አለ እና እሱን እየቆረጥን እየቆረጥን በምንሄድበት ሰዓት የአፍህን ፍሬ ትበላለህ የሚለው አሁን መምህር ተስፋዬ ስለ ሞተው ስለተነሱት ሰውዬ ሲናገር እኔም ሰምቼዋለሁ እና ምንድነው እዛ እኛ እንደሚመስለን ብቻም ሳይሆን በጣም የሚያሳዝንና በጣም የሚሰቀጥጥ ነው። እንዲህ እኛ ግን አሁን ምድር ላይ ተራ ነገር ነው ሁሉ ነገር የምናደርገው። ለምሳሌ ስለ ውርጃ ተናግሯል፣ ስለተለያየ ነገሮች አለና ሰዎች ስንባል እግዚአብሔር ያለምንም ምክንያት እኛ ምድር ላይ አልፈጠረንም። እንደገና ደግሞ ስንፈጠር ደግሞ በእግዚአብሔር ቀን ነው እንጂ በእኛ ቀን ቆጥረን ወላጆች መርጠን አይደለም እዚህ ምድር ላይ ተፈጥረን የመጣ ነው ማለት ነው። እና ምክንያት አለው። የምንናገራቸውም ቃላቶችም ምክንያት አላቸው ሲጀመሩ እና ጥንቃቄ አድርገን መናገር ያለብን ከአንደበታችን የሚወጣው። ስናስብ ራሱ መልካም የማይሆን ሀሳብ ከሆነ እዛው ማድቀቅ፣ በሀሳቡን ክፉን ሀሳብ በቅዱስ ሀሳብ፣ በቅዱስ ሀሳብ። አሁን ለምሳሌ ጌታችን ሲፈተን ሶስት ነገሮች ተፈትኗል። ባለፈውም ነግሬያችኋለሁ። በእነዚያ ሶስቱ ጥያቄዎቹ ላይ እሱም በእግዚአብሔር ቃል ነው የወጋው፣ ቃሉን የወጋው። እኛም ከሀሳባችን በህሊናችን ውስጥ በሚመላለስበት ሰዓት ክፉ ነገር እንድንናገር የሚገፋፋ ሀሳብ ካለ ወይም እንድናደርግ የሚገፋፋ ሀሳብ ካለ ያንን ሀሳብ በእግዚአብሔር ቃል በመጽሐፍ ቅዱስ ቃል ኃይል የምንገፋው በሱ ቃል እንወጋዋለን። አለበለዚያ ግን እንዳልኳችሁ ልቦለድ መጽሐፍ ማንበብ፣ ፊልሞቹን፣ ቲያትሩን፣ የሚያስቅ ነገር እስኪ እዚች ዓለም ላይ ለአንድ ጊዜ ነው የምንኖረው እና እንብላ፣ እንጠጣ፣ ደስ ይበለን እንለዋለን እና ደስታንና ሐዘን ለይተን ስለማናውቀው እንቸገራለን። ምንድን ነው ደስታ? ምንድን ነው ሐዘን? ለምሳሌ እና አሁን ሰውነትህ የወደደችው ማለት ሰውነትህ ደስ ያላትን ከሰጠሃት ምንድን ነው ደስታ? ደስታ የትኛው ነው? ሐዘንስ ምንድን ነው? ለምሳሌ ደስታንና ሐዘንን ለየብቻ ለይተን ብንማር በጣም ይገርመናል። ለካ ይሄ ደስታ አይደለም ብለን ሊገርመን ይችላል። ምክንያቱም ደስታና ሐዘን በመንፈሳዊ ዓይን ሌላ ነው፣ በዓለማዊ ቋንቋ ሌላ ነው። በዓለማዊ ቋንቋ ደስታ የሚባለው ለምሳሌ መብላት፣ መጠጣት፣ መጨፈር፣ መዝናናት የሚባለው ነገር ሊሆን ይችላል በዓለማዊ። መንፈሳዊ ግን የኛ የእረፍት ቦታ ኢየሩሳሌም ነው፣ ቤተክርስቲያን ነው፣ ቤተ መቅደስ ነው፣ ወይም ደግሞ ጸሎት፣ ስግደት፣ የተለያየ ነገር ነው። ያ ነው ደስታ። ብዙ ሰው እረፍት ብሎ የሚሰይመው ደስታ የሚያገኝበት ብሎ የሚያስበው ነገር ሌላ ነው። ስለዚህ ደስታና ሐዘን፣ ደስ ያለኝን እኔን ደስ የሚያሰኝን ነገር ለሰውነት እሰጣታለሁ ካልኩኝ ያ ሁሉ ደስ ያለህ ነገር በሙሉ ከጥቃቅን ቀበሮቹ አንዱ ይሆንና እየተጠራቀመ እየተጠራቀመ መጨረሻ ላይ ጠላትኛ ላይ እንዲሰለጥን ያደርገዋል ማለት ነው። ለዚህ ነው ለሰውነት የወደደችውን ከሰጣሃት ጠላትህን በአንተ የጨከነ ታደርገዋለች ያለው በመጽሐፈ ሲራክ ምዕራፍ 18 ቁጥር 30 ላይ የተናገረው። ስለዚህ የእግዚአብሔር ቤተሰቦች እኔ ብዙ ጊዜ አንዳንዱን በተለያየ ትምህርት ከዚህም በፊት almost ዓመት አልፏል። ከዛም በፊት እዛ ላይ አንዳንዱን ሁሉ ዳስሼዋለሁ። እስቲ ግን እናንተ ግን እየተመለሳችሁ ብታደምጡት ጥሩ ነው እና ለምን ተረድቷችኋል እንዳልል እንዳልተረዳችሁ አንዳንዶቹ ከምትጠይቁ ጥያቄ መስማት እችላለሁ፣ ማወቅ እችላለሁ። ይህም ማለት ግን አንዳንዴ ተረድቷችሁ ለጊዜው ተረድቷችሁ በወቅቱ ሌላ ጊዜ ደግሞ እንግዲህ ከመዛል የተነሳ እንዳልኳችሁ ነው። እነዚህ ለሰውነታችን ደስ ያለውን ነገር ብቻ በማድረግ ጊዜያችንን በምናባክንበት ጊዜ እውነተኛው የእግዚአብሔር ቃል በልቦናችን መኖር ሲተው እየጠፋ እየሳሳ ሲሄድ መንፈሳዊ ዝለት ሲመጣ ያኔ አይረዳንም እና ጥያቄ እናመጣለን። ጥያቄዎቻችን እንዳይመጡ የሚሆነው በመንፈስ ቅዱስ የመንፈሳዊ ሕይወትን ሁል ጊዜ ልቦናችን በሞላን ጊዜ ነው እና ቃለ እግዚአብሔርን መመገብ፣ መዝሙራትን ደግሞ ከቸብቸቦ ይልቅ ብዙ ጊዜ ቀስ ቀስ ያለ የበገና አይነት ድምፅ ያለው መዝሙር ስንሰማ ልባችን ይታነጻል፣ ወንጌልም ይሆናል ራሱ እና በመዝሙርም ስብከት አለ ልቦናችን የሚሞላበት እና በዚህ መልኩ ደግሞ አዳማጮች ብቻ መሆን ትርጉም የለውም። ብዙ ጊዜ እኔ ብዙ ዓመት የተማሩ ሰዎች አውቃለሁ እና ግን ምንም ለውጥ የሌለባቸው እና በጣም ነው የሚያሳዝነው። ዲያብሎስ እንደሆነ መንገዱ ይሄ ነው፣ መንገዱ ይሄ ነው ብዬ ብነግራችሁ አያበቃም። ጥያቄ የእሱ መንገዶች ክፋት መንገዱ ብዙ ነው። ሁልጊዜ ይዞራል የተባለው እንደሚያገሳ አንበሳ የሚወጣውን ፈልጎ እንደሚያገሳ አንበሳ ይዞራል የተባለው። ስለዚህ እኛ ከመዋጣችን በፊት ምንድን ነው ለምሳሌ ለሰውነቴ ደስ ያለው ነገር ነው ይሄ ነገር ደስ ብሎኛል፣ ግን እግዚአብሔርን ጋር ቅር አያሰኝም፣ እግዚአብሔርስ ደስ ያሰኘዋል ብለን ልናስብ እንችላለን። ያን ጊዜ ጥቃቅን ቀበሮችን እያጠመድን እያጠመድን ከህይወታችን ጎዳና እናስወግዳቸዋለን። ጥቃቅን ቀበሮች ደግሞ ቤታችንን ካልሸረሸሩት ትልቁ ጅብ የኛ ህይወት ውስጥ፣ የኛ ሀሳብ ውስጥ፣ የኛ አእምሮ ውስጥ፣ የኛን ስጋ ተቆጣጥረው ክፉ ነገር ሊያሰሩን አይችሉም ማለት ነው። ዲያብሎስን መጀመሪያ ትናንሾቹን ነው የሚልከው። ትናንሽ ኃጢአቶችን ማለማመድ ነው ስራው። ትናንሽ ኃጢአቶች ኃጢአት የማይመስሉ አስለምዶ መጨረሻ ላይ ነው ከዛ በትልቁ የሚያጠምድህ። ስለዚህ ለሰውነት የወደደችውን ከሰጣት ጠላትህ በአንተ የጨከነ ታደርገዋለች የሚለው በደንብ ልናሰምርበት የሚገባ ጉዳይ ነው። እንዴ ይሄ ነገር እንዲህ አለ እንዲህ ብለን ልናስብ እንችላለን። ግን ካልተረዳን አሁንም እስኪ ለምሳሌ አእምሯችሁ ውስጥ የሚመላለስ ጥያቄዎች ሊኖሩ ይችላሉ። ለምሳሌ ይሄ ነገር ኃጢአት ነው ብላችሁ የምትጠይቁት ጥያቄ ሊኖር ይችላል። ኃጢአት ግን ያልመሰለን ማለት ነው እና እዛ ውስጥ መጠየቅ ይቻላል ማለት ነው እና ይህን ይመስላል። አንደበታችንን እንቆጥብ። ንዴት፣ ቁጣ፣ ክርክር፣ ሐሜት፣ የተለያዩ ነገሮች በህሊናችን ውስጥ በሚመላለሱበት ሰዓት አንዳንድ ጊዜም እኮ ከሰዎች ጋር ሳይሆን በአእምሯችን ሰውን እናማለን። አስተውላችሁ ከሆነ ትዝ የሚላችሁ ሰዎች ትኖራላችሁ ብዬ አስባለሁ። ምክንያቱም በህሊና ታማለህ። አንዳንድ ጊዜ ህሊና ውስጥ ያሳማሃል ሰዎችን እና ወዲያውኑ ማስተዋል አለብን። እግዚአብሔር ይገስጽ። ስለዚህ ቢቻል እግዚአብሔር ይመስገን፣ እግዚኦ መሐረነ ክርስቶስ፣ መሐረነ አብ፣ መሐረነ ወልድ፣ መሐረነ መንፈስ ቅዱስ እያልን የእግዚአብሔርን ቃል በልቦናችን በየጊዜው መሙላት ያስፈልጋል።
ልቦናችን ደግሞ ከሞላው ከልብ ነው አይደል የሚወጣው የተባለው? እና ከሙላት ይወጣና ልቦናችን አእምሯችን የእግዚአብሔር ቤት ስለሆነ ሰውነታችን ደስ ያለውን በሙሉ ልንሰጠው አንችልም። ምክንያቱም ሰውነቴ ከአቅም በላይ መብላት ሊፈልግ ይችላል፣ ደስ ሊለው ይችላል። ዝም ብዬ በልቼ አሁንም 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 መብላት ደስ ሊያሰኘኝ ይችላል። ግን ሳይታወቀኝ ግን ድካም ላይ እየሄድኩኝ ነው። ስጋ ሲበረታ ነፍስ ትደክማለች፣ ነፍስ ሲበረታ ደግሞ ስጋ ትሸነፋለች። ስለዚህ ስጋ ደግሞ እስከነመሻቱ የስጋን ስራ ኮነነን የተባለው መጽሐፍ ቅዱስ የሚያስተምረውና ስጋን ለመኮነን ለሰውነት የወደደችውን ከሰጣ ጠላትህን በአንተ የጨከነ ታደርገዋለች የሚለው ይህንን በደንብ አስምረንበት አሃ ለካ ይሄም አለ ለካ ይሄም አለ እያለን እንድናስተውል ያደርገናል ማለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል በእኔ አንደበት እንዲህ የሚጨረስ ነገር አይደለም። በጣም ብዙ ሊባል የሚገባው ነገር አለ። አንድ ምዕራፍ ውስጥ አንድ ገጽ ውስጥ ብዙ ልንነጋገርበት የምንችለው ምክንያቱም ሰፊ የህይወታችን ኑሮ ሀሳባችን ሰፊ ነውና አንድ ጊዜ እንዲህ የተገታ ሀሳብ የለንም። ሰፊ ነው ሀሳባችን፣ ብዙ ማሰብ እንችላለን። ነገር ግን የማይጠቅሙ ጥያቄዎቻችንን እንድንቆርጣቸው ሁል ጊዜ ሰውነትን ለእግዚአብሔር ማስገዛት፣ ምክንያቱም ስጋችሁ የክርስቶስ ብልቶች ናቸው። ስለዚህ እናንተ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ ከተባለ ለእግዚአብሔር ነኝ ለካ፣ እኔ ለእግዚአብሔር ነኝ ለካ። አዳምና ሔዋን ሲፈጠሩ እግዚአብሔርን እያመሰገኑ ምድር ላይ ደስ ብሏቸው እንዲኖሩ ነው። ደስታው ግን አልባሌ ነገር ይሄ ከንቱ ጠላታችን ዲያብሎስ ዓለሙን ሁሉ ያስለመደው ክፋት በሙሉ ሳይሆን የጽድቅ ነገር በጣም ብዙ አለ። እሱን ይዘን እንድንኖር እና ጽድቅን ለብሰን እንድንኖር ይናገራል ሐዋርያ ቅዱስ ጳውሎስ። ሲራክም ማስተማረን እንደዚሁ ነው። ስለዚህ አትሳቱ፣ እንሞታለንና ነገ እንሞታለን፣ እንብላ እንጠጣ ብላችሁ አታስቡ፣ ክፉ ባልንጀርነት መልካሙን ሁሉ ያጠፋዋል ይላልና ያንን ለመጠበቅ ራሳችንን ሁል ጊዜ እየጠበቅን ማለት ነው። አንዳንድ ጊዜ በይሉኝታም የምንጎዳባቸው ነገሮች አሉና ይሉኝታ በሚገባው ቦታ ላይ ይሉኝታ ማድረግ ይቻላል፣ ይገባል። ግን አንዳንዴ ይሉኝታ አይገባም፣ የማያስፈልግበት ቦታ አለ። ለምሳሌ አንዳንድ ሰው አረ በቃ ነገ ጠዋት እኮ ቤተክርስቲያን ሄዳለሁ ብለን ስንል አይ ምንም አይደለም ብሉ ጠጡ እያሉ ሰዎች እነሱም አይረዳቸውም። እነሱ በክፋት አስበውት አይደለም። ነገር ግን እኛ ራሳችንን እንዴት ነው መጠበቅ ያለብን ነው። እና ሰዎች እንደዛ ይላሉ። እኔም በሕይወቴ ስለሚያጋጥመኝ ስለማውቀው የተለያዩ ሰዎችም ደግሞ እነሱንም ለማስተማር የሚጠይቁት ጥያቄ ይኖራል እና በዚህ ላይ በደንብ እያጤንበት እያሰብን ጥቃቅን ቀበሮቻችንን እያጠመድን እግዚአብሔርን እያመለክን እናንተ ለእግዚአብሔር ናችሁ የእግዚአብሔር ናችሁ ተብለናልና እግዚአብሔርን የምናመልክበት ኃይል ብርታትን አግኝተን የመንግስቱ ወራሽ እንድንሆን እግዚአብሔር ያድለን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እስከዚህ ሰዓት እግዚአብሔር አስተምሮናል። የፈቀደልን ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። የተሳሳትነው ካለ እግዚአብሔር በቅዱሳኑ በአፈ መላእክቱ ያርምልን። እግዚአብሔር ሆይ ስላለፈው ኃጢአት ይቅር በለን፣ ከሚመጣው በቸርነት ጠብቀን፣ ማልቱን ሌቱን የባረክ አሁንም ምሽቱን ሌቱን ባርክልን፣ ይቅርም በለን። ሀገራችንንም ደግሞ ሰላምን አድርግልን፣ ይቅርም ብለህ የመንግስትህ ወራሽ የቸርነትህ ወራሾች የበረከትህ የሚስጥሩ ተካፋዮች እንድንሆን ኃይልን ብርታትን አድለን። እናንተ ንስሐ ያልገባችሁ ያልቆረባችሁ ደግሞ ነገ ዛሬ አትበሉ። ይኸው መጽሐፍ ቅዱስ መዳን ዛሬ ነው ብሏል። በደንብ አስቡበት፣ አጢኑ፣ በደንብ አውጡ አውርዱ። ቃላቶችንም የእግዚአብሔር ቃል እየተጠቀማችሁ ለምክንያቶቻችሁ በሙሉ ምክንያቶቻችሁን የምትመልሱበት የእግዚአብሔርን ቃል ይዛችሁ የምታሸንፉበት ኃይል ይኖራል። የዚያን ጊዜ ድል ነስተን ሁላችንም ኑ የአባቴ ብሩካን እንባላለን እና ተመስገን እግዚአብሔር ለዚያ ያብቃን። የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ። ሰላም ያገናኘን። ሰላም ሁኑ።